እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ፣ እንደምን ቆያችሁ የእግዚአብሔር ቤተሰቦች። እንግዲህ አዲስ የመጣችሁ መምህራነ ወንጌል አባቶች፣ ወንድሞች እንዲሁም ሁላችሁም ሕዝበ ክርስቲያን እንደምን ቆያችሁ? በድጋሚ ተመልሻለሁ። እኔ ምላሻችን የግለሰብ አይሆንም የማህበር ነው የሚል ነገር አንስተዋል። የተነሳው ግን በግለሰብ ጉዳይ ነው። በግለሰብ ጉዳይ አንድ ሰው ሲጠይቅ ለዛ ሰው መልስ መሰጠት አለበት። የተነሳው ስለሚያጠምቁት ስለ መላከ መንክራት ስለ መምህር ግርማ ነው የተነሳው። ስለዚህ ያ ሰው ጠይቋል። የጠየቀው ሰው መልስ ሊሰጠው ተገቢ ነው። ካልተሰጠው ግን ግማሹ የሚቃወም ግማሹ የሚደግፍ ሆኖ መበታተን የለበትም። አይ ይሄ ነገር ቆዩ መልስ ይሰጥበታል ብሎ ማቆየትና መልስ የሚሰጡትን አባቶች መጋበዝና መልስ እንዲሰጡ ማድረግ እንጂ በዛ ምክንያት አንዱ ሀሳቡን ያወጣል፣ አንዱ ይቃወማል፣ አንዱ ይደግፋል። እንደዚህ ከሆነ አዎ ሊያበጣብጥ ሊያለያይ ይችላል። ግን ያንን ሰው መኮነን የለብንም ብዬ ነው የማስበው እኔ። ያ ሰው ምናልባት አላቅም፣ ከዛ በፊት ምን እንደጻፈ ከዛ በፊት ምን እንዳለ እኔ አላቅም። እና ኦዲዮን ግን እንደሰማሁት ከሆነ ሁለት ኦዲዮ ተለቆ የቤተክርስቲያን አባት እንደሆነ ወይም ደግሞ የቤተክርስቲያን አባት እንደሆኑ ድጓ ጾመ ድጓ እንደተማሩ አይነት ነገር ነው እንግዲህ ኦዲዮን የሰማሁት። ትክክል ከሆንኩኝ ካልሆንኩኝ አርሙኝ። እና ስለዚህ እንደዚህ አይነት አባቶች የሚጠይቁ ጥያቄ ከሆነ ሌሎቹ አባቶች ከዛ ከጠያቂው ላቅ ያሉ ሰዎች ይህንን ጥያቄ አይ በቃ ለሱ ለአባቶች መልቀቁ ተገቢ ነው ባይ ነኝ ማለት ነው። እና ስለዚህ እህታችንም ሌሎቹም እህቶች የለጠፋችሁትም እኔ ተቃውሞ ያለው ማለት ይሄ እኛን የሚያበጣብጥ እኛን የሚያለያይ እንደዚህ የሚያደርገን ሰውዬ ነው ምናምን ተብሎ ያ ሰውን ሳና
እና ልጁን ደግሞ እኛ እንደዛ ብለን የጻፍንበት ምክንያት የራሳችን ምክንያት አለ። ወደዚህ ማህበር ሲመጣ እኔ እዚህ ማህበር የምመጣበት አንድ ዓላማ አለኝ ብሎ ነው ወደ ማህበረ ተዋሕዶ ሲመጣ የመጣው ማለት ነው። የዓላማው ምንድን ነው? ይሄ የአሁኑ ዓላማ ነበር፣ መበጥበጥ ማለት ነው። እኛ እዛ ጋር ምን አይነት እያመሰን እንደሆነ እያንዳንዳችሁ አታዩም። በየድህረ ገጹ በዩቲዩብ ላይ በፌስቡክ ላይ ይሄ ማህበር ውሸታም እንደሆነ እዚህ ማህበር ላይ የተሰበሰቡ መምህራኖች ውሸታም እንደሆኑ እየተነገረ ነው። አልረካም። እና እኛ ምን ማድረግ ነበረብን? መልስ ተሰጠው። መልሱ መልስ ሊመስለው አልቻለም። እሱ የሚፈልገው መምህር ግርማ ትክክል ናቸው፣ አጥምቆታቸው፣ የሚጠቀሙት ነገር ትክክል ናቸው እንዲባል ብቻ ነው የሚፈልገው።
እሺ፣ በድጋሚ ተመልሻለሁ እህቴ ደስታ። እና ቅድም ስለ መምህር ግርማ አንስተሻል። መምህር ግርማ ትክክል ናቸው እንዲባል ነው የሚፈልገው ብለሻል። አዎ የእሱ ሀሳብ እንደዛ ነው። ምናልባት ከተማረው ትምህርት ከሳቸው ከተማረው ትምህርት ካየው አገልግሎት ሊሆን ይችላል እንደዛ ብሎ የሚያስበው። እኔም መምህር ግርማ ትክክል ናቸው በሚለው እስማማለሁ። ምናልባት ይህን ስል ሌሎች አባቶች ወይም ወንድሞች ወይም እህቶች ላይወዱ ላይስማሙ ይችላሉ። የእነሱ አለመስማማት መብታቸው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሐዋርያትን ሾሞልናል። ሐዋርያውያን አባቶችም አሉን። ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ያለው ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ነው ያለው። እዛ ላይ የተጻፈውን ብሎግ ላይ የተጻፈውን ስናይ ሁለት ነገርን ላንሳ። የመጀመሪያው ምን ይላል? ሰውን አንከተል፣ እግዚአብሔርን እንከተል። እንግዲህ ሰውን ስንል አባቶቻችንም ልንከተላቸው አንችልም ማለት ነው። ሰዎች ናቸዋ። አባቶች የሚባሉት እነማን ናቸው? ቃለ እግዚአብሔር የሚመግቡን የእግዚአብሔርን ቃል የተናገሯችሁን ነው። እኔ መምህር ግርማ እስከዛሬ ትምህርታቸውን እየሰማው ያለሁት ሌሎቹ እንደሚያስተምሩት መጽሐፍ ቅዱስን ተርትረው ተርጉመው ነው የሚያስተምሩት። ምናልባት እንግዲህ የአጋንንቱን ጩኸት እየናፈቀ የአጋንንቱን ጩኸት እየሰማ የሚቆጨው የሚናደድ ሰው ካለ የራሱ ችግር ነው። እሱ ሌላ ጉዳይ ነው። እኔ እንዲያውም ከአጋንንቱ ጩኸት ይልቅ እሳቸው የሚያስተምሩት መጀመሪያ የሚያስተምሩት ትምህርት ነው የምከታተለው እና መስማትን የመሰለ ነገር የለም። ቁጭ ብሎ ማዳመጥን የመሰለ ነገር የለም። ሳያዳምጡ ግን አጋንንት ጮኸ ብሎ ለምን ያስጮሃሉ ብሎም እንትን ማለቱ እኔ በራሴ እንደኔ ነው እንደ ግል ሀሳቤ አልቀበለውም። አጋንንቱ ቢጮህ አይደለም በመድረክ ላይ ወይም በአውደ ምሕረት ላይ ይቅርና በየአደባባዩ ቢጮህ አይደንቀኝም። ምክንያቱም ክርስቶስም እኮ ልታሰቃየን መጣህ አንተ ቅዱሱ የእግዚአብሔር ልጅ አንተ ማን እንደሆን ካውቀንሃል እያለ ሲጮህ ነበር አይደል እንዴ? እና ይጩሁ ከጮህ ምንም ማለት አይደለም። እና አንዱ እሱ ነው። ሌላኛው ምንድነው? ሁሉንም ያስጮህበት የለም የሚል መጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ያ ሁሉ ሕዝብ 5000 ሕዝብ ይከተለው ነበር፣ የአምስት ገበያ ሕዝብ ይከተለው፣ ሁሉም አልጮሁም ይላል። አሁን የትኛው ነው? እስኪ እግዚአብሔር ያሳያችሁ። እስኪ VCD ውን እዩትና ሁሉም ሰው ነው እንደሚጮኸው? እውነት አይታችሁ መስክሩ። መድረክ ላይ መምህር ግርማ ሲያጠምቁ ወይም በቤተ ክርስቲያን አውደ ምሕረት ላይ ቆመው አጋንንቱን ሲገስጹ 100% ሁሉም ሰው ነው ሄዶ የሚንፈራገጠው? ቁጭ ብሎ የሚያዳምጥ የለም፣ ቁጭ ብሎ የሚያይ የለም፣ የሚዘምር የለም። ዳዊት የሚደግሙ እኮ አባቶች አሉ፣ እዛው ጸሎት የሚያደርሱ አባቶች አሉ እኮ። እንዴት ነው ይህ አነጋገር? ጽሁፉንስ እንዴት ነው የምናምነው? ሁሉም ሰው ተብሎ ሲጻፍ ውሸት አይደለም? ውሸት ነው። ኧረ ተው። ሁሉም ሰው ሲባል እኮ እዛ መድረኩ ላይ ያለው 100% ሁሉም ሰው ከሳቸው በስተቀር ማለት ነው። ካህናቱ ከጎን ቁጭ ብለው፣ መነኮሳቱ ቁጭ ብለው፣ እዛ ቦታ የሚያገለግሉት ወንድሞች እህቶች ቁጭ ብለው፣ መዘምራኑ ቁጭ ብለው አይደለም እንዴ? ክፉ መንፈስ ያለበት እንዲያውም ሲጠሩ ነው የሚንቀሳቀሰው አንዳንዱ፣ አብዛኛው ማለት ይቻላል። ሌላው መጥቀስ የምፈልገው አሁንም በተነሳው ብሎግ ላይ በተለጠፈው ብሎግ ላይ ዳንኤል ክብረት በለጠፈው በብሎጉ ላይ ምን ይላል? በኢየሱስ ክርስቶስ ስም መውጣት እምቢ ያለ ሰይጣን በድንግል ማርያም ስም ወጣ ብሎ ለጥፎታል። እውነት ለመናገር ቁጥር 10ን የመምህር ግርማ VCD ቁጥር 10ን ጀምሮ ስትመለከቱ ይሄንን ተገልብጦ ነው ብዬ ጽፌያለሁ ቅድም፣ ከምንም አይደለም እዛው መረጃው ላይ ስላለኝ ነው። ተገልብጦ ነው ያልኩት እንዴት ነው? ተገልብጦ ማለት ትክክለኛው ሳይሆን ውሸቱ ተጽፎ ማለት ነው። ምንድነው? ፕሮቴስታንቶች ፓስተሮች ወደ 4 የሚሆኑ ነው መጡ። እዛው ቦሌ ሚካኤል ማለት ነው ጎርጎርዮስ ሲመጡ እንግዲህ እንደምታውቁት ጎተራ የመናፍቃን አዳራሽ አለ። ተልከው መጡ። ሲመጡ በድንግል ማርያም ስም አጋንንት ሲወጣ የሚል መጽሐፍ ቅዱስ ላይ አላየንም ብለው ተከራከሩ መናፍቃኑ። መምህር ግርማም እዛ የነበሩት መነኮሳትም ተከራከሩ። እንግዲያውስ እንደዛ ካልክ አንተ በድንግል ማርያም ስም አጋንንት አይወጣም ብለህ ካመንክ እኔ በድንግል ማርያም ስም አስሬዋለሁ። ያው በድንግል ማርያም ስም ታሰር ብለው አጋንንቱን አሰሩ። ከዛ በኋላ በል አንተ እስኪ በምታመልከው ወይም አምላኬ በምትለው እስኪ ፍታው ብለው ላኩ፣ ሸኙ። በኢየሱስ ስም እያሉ ጮሁ ፓስተሮቹ። የታሰረውን መፍታት አልቻሉም። ከዛ ምን አሏቸው ለመምህር ግርማ፣ አንተ ያሰርከውን አንተ ፍታው ብለው VCD ው ላይ አለ። ተመልከቱ። ይሄንን ነው ዳንኤል ክብረት እንትኑ ላይ ለጠፈው፣ ብሎጉ ላይ ለጠፈው፣ መናፍቃን የሚሉትን ማለት ነው። በድንግል ማርያም ስም ይሄንን መልሰው እና አባይነህ ካሴ እንደገና መልሰው ጽፈውታል። በጣም ያሳዝናል። ይሄንን ነው ማስረጃ አቅርቡ የሚባለው ለዚህ ነው። ይሄንን እያየሁ እኔ ለነሱም ጥያቄውን ልኬላቸዋለሁ፣ ግን አልመለሱም። ዝም። አባይነህ ካሴ እንዲያውም ቲፎዞ ብሎ ነው መጨረሻ ላይ እንትን ያለኝ። እንዲህ ልንል ነው እንዲህ መንፈሳዊነታችን እንዲህ በማለት ነው እንዲህ ሰውን የምንስበው፣ እንደዚህ ነው እንዲህ በፍቅር የምንስበው ሰውን ከቤተ ክርስቲያን ማባረር ነው እንጂ የታወቁ ሰዎች የቤተ ክርስቲያን የተማሩ በቤተ ክርስቲያን ቴዎሎጂ የተመረቁ ሰዎች የሚባሉ ሰውን በተናጠል እንደዚህ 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 ተብሎ በመዝለፍ ነው እንዲህ ክርስትናችንን የምንሰብከው የምናስተምረው? በአፍ ብቻ ነው እንዲህ ሆኖ መገኘት የለም እንዴ? እና ለዚህ ነው በኢየሱስ ክርስቶስ ስም አልወጣም ያለ ሰይጣን በድንግል ማርያም ስም ወጣ ተብሎ የሚጻፈው የሚነገረው ማለት ነው። የቱ ጋር የትኛው ማስረጃ እስኪ የቱ ጋር መናፍቃንን ያንበረከኩበት በእመቤታችን ስም አጋንንትን አስረው እስኪ አንተ እውነት አንተ አምላኬ ብለህ በምትጠራው እስኪ ወይም በምታመልከው ፍታው ብለው ያሳፈሩበት መናፍቃንን ያሳፈሩበት እኚህ ሰውዬ መወደስ መመስገን ሲገባቸው እንዲያውም የባሰ ከራሳችን ልጆች ከቤተ ክርስቲያን ልጆች ተቀነባብሮ ወጥቶ እውነቱን በውሸት ተለውጦ ነው የተለጠፈው። በእውነት እግዚአብሔር ማስተዋሉን ይስጠን። እና ይሄ ነው VCD ቁጥር 10 11ን ብትመለከቱ እስከ 15 ያለው እንዲያውም ብትመለከቱ የሚነግረን ይሄንን ነው። እንዲያውም አጋንንቱ እንደታሰረ ሆኖ በኢየሱስ ስም ውጣ እያሉ ሲጮሁባቸው ፓስተሮቹ እንዲያውም እንደታሰሩ ሆኖ ሲመቷቸው ነው ያየነው። ሴት ሁሉ ፓስተር ነበረች በወቅቱ። ከፈለጋችሁ VCD ውን ልለቅላችሁ እችላለሁ። እና ይሄ እሳቸውን ለክብር የሚያበቃ ቤተክርስቲያን ከፍ ከፍ የምታደርጋቸው ነበር በዚህ ምክንያት ነው። እና መናፍቃን አፍረው የተመለሱበት ነው። ይሄ ታዲያ ወጥቶ ከኛ ልጆች በብሎግ ላይ ተለጥፎ ሲታይ ምንድን ነው እኛ የምናስበው? በትክክል እናነበዋለን? መረጃ ስንጠይቃለን እኛ ለሚጽፉት ሰዎች መረጃውን በትክክል እናገኛለን? በጣም ያሳዝናል በእውነት። እና ይሄንን እኔ ለዚህ ነው ጽሁፉም ከአንዴ ሁለቴ ሶስቴ አንብቤዋለሁ ያልኳችሁ ለዚህ ነው።
ለዳንኤል ክብረት ጽፌለታለሁ፣ መልስ አልሰጠኝም። Still now እስከ ዛሬ ድረስ። ለነገሩ ብዙ ሰዎችም complain ያደርጋሉ እሱ መልስ አይሰጥም እየተባለ ማለት ነው። የሚጽፍ ሰው ለጻፈው ነገር ሲጠየቅ መልስ መስጠት አለበት በወቅቱ፣ ዝም ብሎ ማድፈጥ የለበትም። እንደዚሁም አባይነህ ካሴም ከአንዴ ሁለቴ ብዙ ጽፌለታለሁ። መጨረሻ ላይ እንዲያውም ወደ 270 የሚሆኑ አረፍተ ነገሮችን የጻፍከው አንተ ነህ፣ ሁሉም እያወደሱኝ ሁሉም እየደገፉኝ አንተ ብቻ ተቃወምከኝ አለ። እንዲህ እናጥፋው ሲል አብሮ የሚያጠፋ ሰው ተው አታጥፋ ብሎ የሚገስጸውን ሰው የሚጠላ ከሆነ ይሄ በጣም ያሳዝናል ማለት ነው። ስለዚህ ስህተቴን ስትነግሩኝ መቀበል አለብኝ እንጂ ስህተትም እየሰራሁ ጥሩም እየሰራሁ መጥፎንም እየሰራሁ ዝም ብዬ ስጨፈልቅ የምትከተሉኝ ከሆነ ቲፎዞ ማለት ይሄ ነው። እና ስለዚህ ይሄን ነው እህታችን። አሁንም ቢሆን ምናልባት ይህ ወንድም ዩቲዩብ ላይ ሲለቅ ሌሎችም ላይ ሲለቅ ስም ካጠፋ ምን ብሎ ስም እንዳጠፋ እንደገና ደግሞ ተው አታጥፋ ስማችንን አታጥፋ ብሎ መገሰጽ፣ አሁንም መጋበዝና መጠየቅ ማስተማር፣ ወይም ደግሞ እንግዲህ ትልቅ ሰው ይመስለኛል እንደው አንተ ማለቱ በጣም ይቅርታ እንግዲህ የሚሰማኝ ከሆነ። ስለዚህ አሁንም ቢሆን ልናስተውል ይገባል። ስለዚህ በቀና መንፈስ እንመልከትና እስኪ የእግዚአብሔርስ ድንቅ ስራ ምንድን ነው ብለን ዞር ብለን ብናየው ይሻላል ብዬ አምናለሁ። ሌላው እንግዲህ በጸበል የሰሊሆም መጠመቂያ ነበረ ሌላም ተብሏል። እንግዲህ ቤተ ክርስቲያን ታዲያ አባቶቻችን እኮ ቤታችን ስንጠራቸው ቤት ይረጩልናል አይደለም እንዴ? ቢያመን አያጠምቁንም እንዴ? ህመሙ የምንድን ነው? ህመሙ ሁሉ የሰይጣን ነው ተብሎ ይነገራል ተብሎ ነው እዛ ላይ የተጻፈው። ድርሳነ ሚካኤል ዘጥርና አይታችሁታል። ጉንፋን ሁሉ ሳይቀር የሰይጣን እንደሆነ ይናገራል። ልቡሳነ ስጋ አጋንንት እንደሚያመጡት ሁሉ ይናገራል። እንዴ እስኪ አንብቡት እንደዛ ከሆነ ማለት ነው። ስለዚህ በእርግጥ ለሞት አይሰጡም፣ የማይገሉ ናቸው። እና ግን እግዚአብሔር ቀነ ቀጠሮ ሰጥቷል። ከዛ ቀን ውጪ መልአከ ሞት ሲላክ እንጂ ማንኛውም በሽታ ሆኖ የገባ ክፉ መንፈስ አይገልም። እና ያ ነው። ግን ሰው ራሱን ከጣለ ከእግዚአብሔር ከተለየ አጋንንቱም ይሰለጥናሉ። ይህ ደግሞ ሰይፈ ስላሴ ላይ እናገኛለን። በቅዳሜ ሰይፈ ስላሴ እንደዚሁ አንድ ሰው በዝሙት ፍቅር የተነደፈ አንዲት ሴት ልጅን እሷ ርቦት ልታበላው ልታጠጣው ስትጠራው እሱ ግን ለዝሙት ነበር ሄደው። ነገር ግን እንዲያውም ዝሙት ከሰራው እግዚአብሔር እንደ ጽድቅ ስላሴ እንደ ጽድቅ ይቆጥሩልሻል ብሎ ሁሉ ተናግሯት መጨረሻ ላይ አይ ዝሙት ከምትሰራ ዛሬውኑ ብትሞት ይሻልሃል ብለው አስተምራው ስትመልሰው በመንገድ አጋንንት በሽፍቶች ተመስለው ደብድበው ገደሉት፣ ነፍሱን በማስጨነቅ ለዩት ይላል። ተመልከቱ። ከዛም መላእክት ደግሞ ይቺ ነፍስ ልትኮነን አትገባትም ብለው ከስላሴ ዘንድ አቀረቡ ይላል። እና መጨረሻ ላይ ነፍሱ ከስጋው ትዋሃድ ብለው ስላሴ የፈረዱ ይላል። ከዛ በኋላ ያ ሰው እግዚአብሔርን በሕይወት ሁሉ እንዲያገለግል ሆነ። መጽሐፍቶቻችን የቤተክርስቲያን መጽሐፍቶቻችን የሚነግሩን የእግዚአብሔር የማዳን መንገዱ ብዙ እንደሆነ ነው። ቅዱስ ጴጥሮስ በጥላው ድውያንን ፈውሷል። በመቁጠሪያ ሰው ቢፈወስ ምንድን ነው ችግሩ? በነጠላ ሰው ቢፈወስ ምንድን ነው ችግሩ? በመስቀል ሰው ቢፈወስ ምንድን ነው ችግሩ? እና በጣም ያሳዝናል በእውነት። አንዳንድ ጊዜ እኔ በጣም ነው የሚገርመኝ። አንድ ጊዜ ሰዓታት ቆመን ስንወጣ አንዲት ልጅ ሰዓታት አድራ እንደዚህ ማታ አድራ ስትወጣ ነጠላዋ እጣን እጣን ይሸታል። ክፉ መንፈስ ያለባቸው ሰዎች ትገሚያለሽ ብለው ጮሁባት። ይቺ ልጅ ጥላ ሄደች። ምን ነው የሚገባ ምናምን ብላ፣ ኧረ ዝም በያቸው እጣኑ እኮ ነው ገምቶት ነው አጋንንቱ እንደዚህ የሚለው ነው ያልናት። እና ስለዚህ ይህ የእግዚአብሔር ድንቅ ስራ ነው። እግዚአብሔር በሰጣቸው አባቶቻችን በሰጣቸው ጸጋ ክፉ አጋንንት፣ ክፉ ርኩሳን መናፍስት ይገሰጻሉ፣ ይቃጠላሉ፣ ይቃጠሉ። እና ቅዱስ ጴጥሮስ በጥላው ድውያንን ፈውሷል። ቅዱስ ጴጥሮስም ቅዱስ ጳውሎስም በጨርቁ ድውያንን ፈውሷል። ጌታችን ኢየሱስ ክርስቶስም 12 ዓመት ደም ሲፈሳት የነበረች ሴት ጨርቁን የነካው እንደሆነ እፈወሳለሁ ብላ በእምነት ነክታ ደሟ ቆሞላታል። ገንዘቧን ሁሉ ከስራ የነበረች ሴት። የእምነት ጉዳይ ነው። ስለ መቁጠሪያም ተነስቷል። መቁጠሪያ በደብረ ሊባኖስ ይሸጥ የለ እንዴ? ከኢየሩሳሌም መጥቶ ይሸጥ የለ እንዴ? ቅባ ቅዱስ ይሸጥ የለ እንዴ? ይቅርታ፣ መቁጠሪያ እዛው በየገዳማቱ ይሸጣል። መስቀልም ይሸጣል። የእጅ መስቀል ሁሉ ሳይቀር አሁንማ እንዲያውም መርካቶ ሁሉ ሳይወጣ ይቀራል። እና ቅባ ቅዱሱም ቢሆን በእግዚአብሔር ቃል የተባረከ ነው። ሌላው እንግዲህ በደብረ ሊባኖስ ቅባ ቅዱስ ወይም ደግሞ ቅባ ቀንዲል ሲሸጥ አይቻለሁ። እኔ በዓይኔ ሁለት ነው የሚሸጠው።
አንዱን ለምናገለግልበት ቤተክርስቲያን ወይም ደግሞ ለምንገለገልበት ቤተክርስቲያን ለደብራችን፣ አንዱ ደግሞ ለራሳችሁ ብለው ነው አባቶች እዚያ ያሉት አባቶች የሚሸጡ። እኔ የተቀበልኩትን የገዛሁትን ነው የምነግራችሁ። እና ይሄ የቤተክርስቲያናችን ሀብት ነው፣ ከሌላ ነገር አይደለም የተሰራው። የቤተክርስቲያን ቃለ እግዚአብሔር የተጠራበት፣ ለአጋንንት እሳት የሆነበት፣ ለሕሙማን ፈውስ የሚሆን፣ ለእኛ ለኃጥአኑ ደግሞ ፈውሰ ስጋ ፈውሰ ነፍስን የሚሰጠን ብለን የምናምንበት ነው። እና በእውነት እስኪ በቀና መንፈስ እንመልከተው ሁላችንም። እና ሌሎቹን እንግዲህ ወደፊት እንደ እግዚአብሔር ፈቃድ የራሴ የቻልኩትን የማውቀውን መልሳለሁ። ስለዚህ እኛ አባት ብዙ ውሸትም እየተወራ ነው ያለው። አንዴ መተት አንዴ ምን እየተባለ በድቁና ያገለግሉ እንደነበር እኔ ራሴ ምስክር ነኝ። በ88 በ89 አውቃቸዋለሁ። እኛ አባት ከዝዋይ እየመጡ እኛ ጋር ያገለግሉ ነበረ። በድቁና ስርዓት ስብከተ ወንጌልን በማስፋፋት ያገለግሉ ነበረ። ከዛ በኋላ በ96 አካባቢ አዲስ አበባ መጡ። አዲስ አበባም በአገልግሎታቸው ቀጠሉ እና መጨረሻም ያው ቅስና ተቀብለው በቅስናቸው ያገለግላሉ። አይ አያገለግሉ የሚል ካለ ከእሳቸው ጋር ይጠያየቅ፣ ክህነት ከሰጣቸው አባት ጋር ይጠያየቅ። እንግዲህ የትኛውን አባት ነው እኛ እግዚአብሔርን ነው የምንከተለው የሚል ካለ ሲኖዶሱን አንከተልም ማለት ነው እንዴ? እንዴ ሲኖዶሱን ጥለን የራሳችን ሌላ ሲኖዶስ ልንመሰርት ነው እንዴ? እንደዛ ከሆነ ይሄ ከሆነ አስቸጋሪ ነው። እና እንግዲህ አሁን እያንዳንዱ ጳጳስ እያንዳንዱ ሊቀ ጳጳስ እርግጥ ነው የራሱ የሆነ የእውቀት ደረጃ ይኖረዋል። ግን ቢሆንም ቤተክርስቲያናችን የምትመራው በሲኖዶስ ይመስለኛል። በዚህም አለ በዛ በስርዓቷ በቀኖናዋ በዶግማዋ ማለት ነው። እና ለዚህ ነው። ስለዚህ ያ እያለ ግን እኛ አይ ጳጳሱ የሚሾመው ማን ነው ወይም ደግሞ ማን ነው የሾማቸው እንደዚህ የሚል ነገር ካለ የግል ታሪክ እያነሳን ስልጣነ ክህነት የተሰጣቸውን ጵጵስና ስልጣን የተሰጣቸውንም ባንኮንን መልካም ነው ባይነኝ እኔ። እያንዳንዳችን የራሳችን ችግር አለብን። ቄሱም፣ ዲያቆኑም፣ መነኩሴውም፣ መሪጌታውም፣ ጳጳሱም ሁሉም የእያንዳንዱ ችግር አለበት። ግን ስልጣኑ የተሰጠው ስልጣኑ ተሰጥቶታል። በቃ ዶክተር ለምሳሌ አንድ ዶክተር ጉንፋን ይዞታል እንበል። እኔ ጉንፋን ይዞኝ ብሄድ ይህ ዶክተር እየሳለ ቢያክመኝ አይ እሱ ሊያክመኝ አይገባውም ልል ነው እንዴ? እሱ እንደኔ ጉንፋን ይዞታል ስለዚህ ሊያክመኝ አይችልም ማለት አልችልም። እና ስለዚህ አሁንም ቢሆን የቤተክርስቲያን አባቶች እገሌ ማን ነው በገንዘብ የተታለለ ነው እንደዚህ እየተባለ ከሆነ በሲኖዶሱ ስር ያለውን መንቀፍ ነው የሚሆነው። ደግሞ አንድ ጳጳስ ወይም አንድ ሊቀ ጳጳስ ብቻ አይደለም። ከአንድ ሁለት ሶስት አራት አምስት ስድስት ሰባት ሊቃነ ጳጳሳት ናቸው መምህር ግርማ ጋር ቁጭ ብለው ቃለ እግዚአብሔር እዛ ሲያስተምሩ እየፈተኗቸው እያዩ ማለት ነው። እንግዲህ እያዩ እየሰሙ ነው። ካናዳ ብንሄድ፣ ወለጋ ብንሄድ፣ ሆለታ ብንሄድ፣ አዲስ አበባ ውስጥ ስሞቻቸውን መጥቀስ ካስፈለገም እንግዲህ የሀገረ ስብከቱ ሊቃነ ጳጳሳት እናንተ ታውቋቸዋላችሁ። እነሱ ቁጭ ባሉበት ነው እንጂ ሰው የፈውስ አገልግሎት ሲሰጡ የነበሩ። እኛ ከነሱ በልጠን ነው? ስርዓቱን ሳያውቁ ቀርተው ነው እነሱ።
ብዙዎች ንጉሥ አድርገው እንደተቀበሉት ተረድቻለሁ።
ንጉሥ፣ የሌቦች የቀማኞችና የአመንዝሮች ንጉሥ። የእሱን አይነቶች ብዙ አይተናል። ይመጣሉ፣ ምኞታቸውን ይገልጻሉ፣ ይሄዳሉ።
አስተውል፣ በየዕለቱ ተከታዮቹ እየጨመሩ ነው። ሕዝቡም ሁሉ ያደንቁታል።
ንጉሥ እንደሆነም ያስባል። ከእንግዲህ በኋላ ተጠንቀቁ። ይህ ሰው ከዚህ በኋላ ዳግመኛ ሰላም ቢነሳ በኃላፊነት ጠይቃችኋለሁ።
ልክ ሳይሆን አይቀርም። ያንን ገሊላዊ የምንቋቋምበት ጊዜው አሁን ነው።
ግብዞች የሆኑት የካህናት አለቆችና ጸሐፍት እሱን የመቃወማቸው ሁኔታ እያደገ ነበር። ከአይሁዶችም የሚከተሉት ቁጥራቸው እየጨመረ መጣ። እርሱ ከሚኮንናቸውም ተቃውሞ ሆነ። በቤተ መቅደስም ኢየሱስ አንዲት ድሃ መበለት 2 ሳንቲም ስትሰጥ አየ።
በጣም ትንሽ ነው።
ይችን ንፉግ አያችኋት?
እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች።
በል ተናገር፣ እነዚህም በምን ስልጣን ታደርጋለህ? ስልጣንስ የሰጠ ማን ነው?
እኔ ደግሞ ልጠይቃችሁ፣ ለመሆኑ የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው?
ምን እንበለው?
ከሰማይ ነው ብንል ስለምን ዮሐንስን አላመናችሁትም ይለናል።
ከሰው ነው ብንል ደግሞ የሁሉ ሕዝብ በድንጋይ ይወግሩናል። ዮሐንስ ነቢይ እንደነበረ ሕዝቡ ሁሉ ያምናል።
ከየት እንደመጣ አናውቅም።
እኔም በምን ስልጣን ይህን እንደማደርግ አልነግራችሁም። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ይልቅ ሰማይና ምድር ቢያልፍ ይቀላል እላችኋለሁና እናንተ የምታዩትን ብዙዎች ነቢያትና ነገሥታት ሊያዩ ወደዱ አላዩም፣ የምትሰሙትን ሊሰሙ ወደው አልሰሙም።
ምን እናድርግ?
በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ?
ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ።
ትክክል ነህ። ሕግን ፈጽም፣ በሕይወትም ትኖራለህ።
ጎረቤቴ ማን ነው?
መቼም እነዚያ ወታደሮች አይሆኑም።
ቄሳርስ ቢሆን።
አንድ ጊዜ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። በወንበዴዎች እጅ ወደቀ። እነሱም ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም ልቡ በሐዘን ተነካ። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። ከዚያም በእርሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ አስታመመውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና እርዳው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሦስቱ በወንበዴዎች ለወደቀው ባልንጀራ የሆነው ማን ነው?
ደግ የሰራለት ሰው ነው።
እናንተም እንዲሁ አድርጉ። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት የማይቀበላት ሁሉ ከቶም ወደ እርሱ አይገባባትም። ማንም እነዚህን ሕፃናት በስሜ የሚቀበል እኔን ይቀበላል። ማንም እኔን የሚቀበል የላከኝንም ይቀበላል። ከእናንተ ታናሽ የሆነ ከሁሉም ታላቅ ይሆናል።